መሪ ነው ወይ ማሪ? አሁን ተመለሽ። ያቆምሽው ምኑ ጋር መሰለሽ? ወንድምሽ ዘጋሽ።
አዎ፣ ስልኩ block አድርጎኝ ይሁን ምን አድርጎኝ ይሁን ግን በቃ ከኔ ራቀ። ቤተሰብ ላኪ ያለኝ ማለት ሽምግልና ይላካለ በቃ ከዛ በኋላ አላወራኝም። በቃ ምንም ቢወደኝም አልቻለም መሰለኝ እንትኑ ተወኝ በቃ። ከዛ እኔም አልሄድም እሱ ጋር፣ እሱም እኔ ጋር አይመጣም። በቃ ከልጁ ጋር መኖር ጀመርኩኝ። እኔ ቤት ውስጥ የምኖረው ማናመን
ሽማግሌ ላክ። ቆይ፣ የዛን ቀን ለመጨረሻ ጊዜ ከወንድምሽ ጋር የተገናኛችሁት አክስትሽ ቤት፣ አክስትሽ ጠርታው ራስሽን ልታጠፊ ስትይ ይኸውልህ አስወርጂ የምትላት ከሆነ ራሷን ታጠፋለች ስትለው ወንድምሽ ተናዶ እሺ በቃ እምቢ ካልሽ ሽማግሌ ላኩ ብሎ ጨርሶ ሄደ። ከዛ በኋላ በቃ ስልክ ስትደውይ አይሰራም ብሎ ካልጎሽ ይሁን ቁጥር ቀይሮ ይሁን አታውቂም።
አዎ፣ ከዛ በኋላ አግኝቼው አላውቅም።
እሺ።
ከዛ ከእሱ ጋር መኖር ጀመርን። ቤት ውስጥ የምንኖረው እኔ፣ እሱና ልጅቷ ጓደኛዬም አብራን ነው የምትኖረው። ሶስታችን ነው የምንኖረው።
እንዴ፣ ለብቻችሁ? ለካ ስራ የለውም። ለብቻችሁ ቤት አልተከራያችሁም?
አዎ፣ ስራም የለውም። እንደዛ ነበር የሚኖሩት ድሮም። እኔ ስገባም ሶስታችን ነበር የምንኖረው። እኔና እሱ አልጋ ላይ እንተኛለን፣ እሷ ፍራሽ ላይ ነው የምትተኛው። እና ለተወሰነ ጊዜ እንደዚህ ከዛ እኔ ቤተሰብ ጋር እሱ ከዛ ሽምግልናው ካሁን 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 እያለ 2 ወር 3 ወር እያለ እየሄደ ሽምግልና እስከዛ ድረስ አልተላከም። አባቱ እልካለሁ እልካለሁ ይላሉ። ከዛ ደግሞ አላኩም። ከዛ እኔ ቁጥራቸው ወሰድኩኝ፣ የአባትየው ቁጥር።
Guys፣ እየያዘኝ ነው። Tap tap።
የአባትየው ቁጥር
እሺ።
የአባትየው ቁጥር አባቱ ጋር ደወልኩ።
እሺ።
አባቱ ጋር ደወልኩኝና ነው ሽምግልና ማይላከው? እኔ እንደዚህ ሆኜ ስንት ነገር ወንድሜ ዘግቶኝ ስንት ነገር ከፍዬ ለምንድን ነው ሽምግልና ማይላከው ብዬ እኔ አንዴ ሁለቴ ሶስት የደወልኩላቸው አባቱ። ከዛ እልካለሁ ልጄ እያስተካከልኩኝ ነገሮች
አብሮሽ አንድ ቤት እየኖረ ነው። እሱን አትጠይቂውም ማሬ? እሱ አብሮሽ አንድ ቤት እየኖረ ነው። እሱን አትጠይቂውም? እሱ ምን ይላል? ለምንድን ነው ሽማግሌ እስካሁን ቤተሰቦች ያላኩት ስትይው ምን ይላል?
ይልካሉ ይልካሉ፣ ራቅ ስላለ ቦታው ለዛ ነው። ግን በቃ ይልካሉ፣ አይዞሽ ጠብቂ እንጠብቅ ምናምን ነበር የሚለው። እና እንዲቆይ የሚያደረገው ምክንያት አንዱ ወንድሜም ስለማያወራኝ ነው።
ወንድምሽ ስለማያወራሽ ነው ሽማግሌ የቆየበት ምክንያት። እንዴት ምን ያገናኘዋል? ማለት already address ኡን ሰተሻቸው ቀጥታ ይሄዱ ይኑር። ወንድምሽ ጋር ነው የሚላከው ወይስ መቀሌ ነው የሚላከው ሽማግሌ? እናት አባትሽ ጋር ነው የሚላከው?
መቀሌ ነው የሚላከው።
Okay።
ግን I mean እምልሽ ወንድሜ አብሮን ቢኖርና ቢያወራው ማለት like እሱ በቃ ስለ ignore ስላደረገኝ በቃ ምንም አያመጡም፣ ማንም አይጠይቀኝም እዚህ ከእሱ ነበር እሱ ማያወራትን በማለት ነው መሰለኝ አላክም።
አየሽ፣ ኧረ ወንድሜ ደውሏል፣ መቼ ነው ሽማግሌዎቹ የሚመጡ እያለ ነው እያልሽ እንትን ትያለሽ።
ማለት ተንዛ በጣም ነበር የሚፈራው ስራው ስለ ማለት like በጣም ነበር የሚፈራው። ከዛ በፊት ሊያዩ ራሱ በጣም ነበር የሚፈራው ወንድሜ። እና እኛ በጣም ኃይለኛ አባት ነው ያሳደገን። ነገር ግን
የአንቺ ማርገዝ ወንድምሽን አስደፈረው። በቃ እህቱን አስረግዣታለሁ፣ ምንም አያመጣም ከዚህ በኋላ መቼም እርጉዝ እህቱን አይለያየኝም ብሎ አስቦ ነው።
ነው እንደዛ ብሎ ቆየብን። ከዛ ሲቆይ አባቱ ጋር ሁለቴ ሶስቴ ደውዬ አባቱ okay ብለውኝ እንልካለን፣ አይዞሽ ልጄ ምናምን ምናምን ይሉኛል። ከዛ ልጁ በዛ መሀል ልጁ ማምሸት ጀመረ ውጪ።
አንቺን እርጉዟን ቤት አስቀምጦ?
አዎ። ከዛ በፊት ግን አንድ ነገር አለ ያልነገርኩሽ። ከዛ በፊት እቺ ጓደኛዬ ተብዬው ትጠፋለች ከቤት፣ ሳትነግረን ወጥታ ሄደች። ከዛ በፊት እሱ ማምሸት ምናምን ከመጀመሩ በፊት እሷ ወጥታ የት እንደሄደች አላውቅም፣ ግን አገር ቀይራለች ተባለ። ሳትነግረኝ፣ እኔን ቻው ሳትለኝ፣ እሱንም አልነገረችኝም ነው ያለኝ። እሱ ምናልባት አውርቶም ሊሆን ይችላል አላውቅም። እሷ ሄደች። ስትሄድ እኔና እሱ ብቻ ቀረን።
ከዛ ጎረቤት አሉን። እሱ ማምሸት ሲጀምር እኔ እነሱ ጋር ነበር ማመሸው እሱ እስኪመጣ። እዛ ቤት አልቆይም ነበር ብቻዬን። እኔ almost 4 ወር ሊሞላኝ ነው በቃ ይኸውልሽ፣ እስከዛ ሽማግሌ አልተላከም። እኔም በጣም ጭንቀት ላይ ነኝ። ማንም ቤተሰብ አያወራኝም። ከዛ ደግሞ ስልክ እሱ አልነበረውም ስልክ፣ የእኔ ስልክ ወሰደ። እኔ ስልክ ነበረችኝ፣ ደህና ስልክ ነበረችኝ ከመቀሌ ይዣት የመጣው እና የኔን ቆፎ ወስዶ የእሱ ሲም ነው እሱ እኔ ስልክ ላይ የከተተው። እና የእኔ ስልክ switch off ነው። በቃ ማንም አይደውልልኝ፣ ማንም የሚደውልልኝ እሱ ጋር ደውሎ ነው የሚያገናኘኝ። እኔ መደወል ስፈልግም ቁጥር አውጥቼ በእሱ ስልክ ነበር ምደውለው እና ብዙ ሰው ጋርም አልደውልም ነበር። እኔ ጓደኛ ምንም የለኝም፣ ቤተሰብ ጋር ቢሆንም መደወል አልፈልግም በዛን ሰዓት። ለምን? አንደኛ ነገር በጣም ጭንቀት አለኝ፣ ሽማግሌ ስላልተላከ በዛን ሰዓት ደውዬስ ምን እላቸዋለሁ በማለት በቃ ዝም ብዬ ብቻዬን በቃ። ከዛ ጎረቤት አሉን፣ እነሱ ጋር መብላት ስፈልግ እነሱ ጋር ሄጄ፣ ሲደብረኝ እነሱ ጋር ሄጄ ነበር ማመሻው እና እስኪመጣ ድረስ እነሱ ጋር ነበር ማመሻው።
እሺ። አንድ ሴት ጓደኛ እንዴት ሴት የሴትን ሕይወት እንዴት እንደምታበላሽ አያችሁ። ሴት ጓደኛ ድምጿ እርጋታ ወደ ሴት በጣም። Her brother is handsome አቡዬ። How you know that ማሬ? How you see her brother? ቁንጅናውን እየጠየቅሽ ነው። ቆንጆ ከሆነ ልታገቢው ጀግንነቱ አስደስቶሽ ለወንድምሽ እዚሁ ትዳር አገኘውለት ማሬ። ለወንድምሽ እዚሁ ትዳር አገኘውለት። የወንድምሽን ጀግንነት አድንቃ ልታገባው የምትፈልግ ሴት አለች።
ማንኛው ወንድም እንደዛ ያደርጋል እኮ።
ትክክል።
እና ግን በጣም ነበር ወንድሜ የሚወደኝ፣ በቃ በጣም ነው የሚወደኝ። ግን በቃ ባደረግኩት ነገር አስከፍቼዋለሁ በዛን ሰዓት። እኔ ማውቄም አይደለም፣ አንደኛ ነገር ልጅነት አለብኝ፣ አላወቅኩም ማለት ብዙ ነገር አይቼ ከዛ በኋላ ባስከፋው ራሴን ወቅስ ነገር ነበር። ግን በዛን ሰዓት አውቄም አይደለም፣ በቃ ሆነ። እንግዲህ እግዚአብሔር የጻፈው ነው የሚሆነው፣ ሁሉም ሰው ላይ ሆነብኝ። ከዛ ሀቡዬ እንደዛ ከሆነ በኋላ እኔ እሱ ሲያመሽ ጎረቤት ቤት ነበር ማመሸው እና ሁሌ ያመሸ ይመጣል እንጂ አድሮ አያውቅም። ግን ያመሻል፣ ይጠጣልም፣ ጠጥቶ ነው የሚመጣው። ከዛ ሲመጣ ጎረቤት አንኳኩቶ ተኝቼም ከነበረ ቀስቅሶኝ ነበር ይዞኝ የሚሄደው ወደ ቤታችን። ከዛ አኮርፋለሁ አኮርፋለሁ። ከዛ ይለምነኛል። በቃ አሳምን ነው የሚያደርገኝ። እንደዚህ ከሆኜ ነው፣ እንደዛ ከሆኜ ነው፣ ይቅርታ የኔ እናት የልጄ እናት እያለ ባፉ ያሳምነኛል። እረሳዋለሁ። የትም መሄጃም የለኝም። በዛን ሰዓት ነፍሰ ጡር ነኝ። የትም መሄድ አልችልም። Okay አልኩት። Okay እለዋለሁ። ሁሌ ሲያጠፋ ይቅርታ ሲለኝ እኔም ይቅርታ ሳደርግለት፣ ይቅርታ ሲለኝ እኔም ይቅርታ ሳደርግለት። ከዛ አንድ ቀን አደረ፣ ጭራሽ ትቶኝ አደረ።
ግን ያቺ ጠፋች ብለሻል። ጓደኛሽ ጠፍታለች፣ ከዛ ቤት የለችም፣ ሄዳለች ቤቱን ጥላ።
ጥላ ሄዳለች። የት እንደሄደች አላውቅም። ስልክም የለም።
አልፈለጋችኋትም? እናንተም የት ሄዳ ነው አንቺ ብለሽም አልጠየቅሽውም? አልፈለጋችኋትም?
የባሏ ቁጥርም የለኝም። እሱ
ባሏን ሲጀመር በራሷ ስልክ፣ ሀረር ያለው ባሏን ሲጀመር በራሷ ስልክ ነበር የምታገናኝሽ። ስለዚህ ቁጥሩ የለሽም።
ቁጥሩ የለኝም፣ በራሷ ቁጥር ነው። እና አሁን ደግሞ ሲጀመር ስልክም የለኝም። እኔ እኮ ስልኬ እሱ ይዞታል። ስልክ የለኝም እኔ።
ይዞታል።
ያደርግልሻል እኔ ነኝ የሚያስፈልገኝ ብሎ እስከምገዛ ስጭኝ ብሎኝ የእኔ ስልክ ሰጥቼዋለሁ። እና የእኔ SIM card አይሰራም፣ switch off ነው። የእሱ ስልክ ነው የሚሰራው። እና ልጅቷ በቃ የት እንደሄደች አላውቅም። እሷ አትደውልም። እንግዲህ እሷ ቁጥር ቀይራ ነው፣ የእኛ ቁጥር ግን አልተቀየረም። እኛ ጋር መደወል ትችል ነበር፣ ግን አልፈለገችም። እግርሽ እኮ በዛ መሀል የሆነ ታሪክ አለ እሷ ራሱ።
እሺ፣ አሁን በ step እንዲሆን የእሷ በኋላ በ step።
ከዛ ያወቅኩበት ቀን በዛን ሰዓት ልነግርሽ ነው። ከዛ
አንድ ቀን አደረ። ሁሌ እያመሸ ይመጣል። በምላሱ ያባብልሻል። የደረስንበትን ለማሳወቅ ያህል በምላሱ ያባብልሻል። የልጄ እናት አይዞ አታኩርፊ፣ እወድሻለሁ ምናምን እያለ ይደልልሻል። ግን እያመሸ እየመጣ ነበር። አንድ ቀን ግን አድሮ መጣ። እሺ።
አድሮ መጣ። ሲደወል አይነሳም ስልኩ። በጎረቤት ሳስደውልለት አይነሳም፣ ስልኩ ይሰራል ግን አይነሳም። ከዛ ጎረቤቴ ምን ትለኝ ነበር፣ ዮርድዬ አንቺ እባክሽ ራስሽን ጠብቂ፣ ማለት ምንም ቢሆን ወንድ ወንድ ነው እና እንደዚህ ሲያምሽ እንደዚህ ሲጠጣ እንግዲህ እኔ በሽታ እንዳይመጣብሽ ብላ በጣም ትነግረኝ ነበር። ጎረቤቴ በጣም ጥሩ ልጅ ነች። እንደዚህ ያለች በጣም ትነግረኝ ነበር፣ ትመክረኝ ነበር። አንዴ የሆነው ነገር ሆኗል፣ ግን ከዚህ በኋላ ይሄ ልጅ እያመሸ እያደረ ሲመጣ ተጠንቀቂ ትለኛለች። የዛን ቀን ግን ያደረ ቀን በእሷ ስልክ ስንደውልለት ስንደውልለት አይነሳም። ከዛ እነሱ ጋር አደርኩኝ። ወይ አንዴ ቆይ ስልክ
እኔም በር ልከፍት ነው። No, can you stay with them? I will open the door and come back. Sit here and talk to them. Ask them.
Guys, I'm playing Roblox.
How are you guys?
How are you guys?
Read the English comment. Guys, comment in English, okay?
Mama said comment English. Guys, Mama said comment English. Thank you, hand. Yeah, thank you, Helen.
25, I leave the house. You can do whatever you want.
Why did you just say okay? Thank you, Emma love. This is that I'm so pretty.
Hmm?
This is how.
They say that you are so pretty.
Who's at the door?
The security. They say you are so pretty.
Yeah.
It's true. You are so pretty, Nunu. You know that, right?
Yeah.
Okay, I love you. You can come.
Mama, get to eat.
Huh? Good, good, good. Where is your lunch? Go have your ምሳዋን እዛ ጠረጴዛ ላይ ጥላ የሚበላ ነገር ስጭኝ። ምሳዋን ረስታው። እሺ ውዴ።
ከዛ ሀቡዬ ጠዋት መጣና እንደ ልማዱ ቀሰቀሰኝ። ጎረቤት ቤት አለ።
Reduce the
ከዛ ጎረቤት ቤት ነው ያደርኩት። እኔም መጥቶ ስላልቀሰቀሰኝ እንደ ሁሌው። ከዛ ሲደክመኝ ግን ተኛው፣ እንቅልፍ ወሰደኝ። ከዛ ነጋ። ጠዋት በልማዱ መጣና አንኳኳ። ቤት ሲያንኳኳ እየተንገዳገደ ምናምን፣ ግን ስካሩ ልቅቅ አድርጎት ምናምን ነው የመጣው። እንግዲህ ተኝቶ ምናምን ነው ተነስቶ ነው የመጣው መሰለኝ። ከዛ ማለት እንደ ሞቅ ብሎት ሁሌ እንደሚመጣ አይደለም። Already ስለነጋ ስካሩ ለቀውት ምናምን ነው የመጣው። ከዛ እንደዚህ ኮኜ ነው ታስሬ እኮ ነው እስር ቤት ነበርኩኝ አለኝ። ምን ነው ስለው እዛ አዎ ስንጫወት የነበርንበት ቤት ተጣልቶ እስር ቤት ወስደውኛል እና ታስሬ ለዛ ነው ስልኩ የማይነሳው ስልክ ቀምተውን ይለኛል። ከዛ እንዴ ብትታሰር እንኳን ቤተሰብ ካደውሎ አይባልም እንዴ እስር ቤት አልኩትኝ። ከዛ በቃ እኔ አልቻልኩም፣ በዛን ሰዓት አልቻልኩም። በቃ ደንግጫለሁ። እኔ ታውቂያለሽ ታስሬ አላውቅም ምናምን ምናምን ያለኝ። ከዛ በቃ ምን ላድርግ አኩርፍ ያለው በእርግጥ ግን ኩርፊያ ምንም አያደርግም። በዛን ሰዓት አኮረፍኩት። ከዚህ በኋላ አልወጣም ብሎ አንድ ሁለት ሶስት ቀን ሳይወጣ እንግዲህ ከትምህርት ቤት እየመጣ ምናምን አሳለፍን። ከዛ ከ3 ቀን በኋላ ደግሞ አላስችለውም፣ በቃ መውጣት ማምሸት ጀመረ። ከዛ እኔ አባቱ ጋር እንደገና ደወልኩኝ። ሽማግሌ ትልካላችሁ?
አንቺ አርግዘሽም ትምህርቱን አልተውሽም አይደለ? በእርግዝና ምክንያት class ሽን አላቋረጥሽም፣ still እየተማርሽ ነበር።
ምን አልከኝ አቡዬ?
አርግዘሽ class ኡን አልተውሽም፣ still እየተማርሽ ነበረ አይደል? ትሄጂ ነበር ትምህርት ቤት።
ጨርሻለሁ። ወይ ነው ጨርሻለሁ። በዛን ሰዓት Already በቃ ከማርገዜ በፊት አዎ ቤት ነበር።
በቃ ቤት ነበር የምትይው።
የሆነ ሰዓት ላይ ብቻ ያልነገርኩሽ የአንድ ወር ከምናምን እያለው ሆቴል ውስጥ ማስተናገድ በምንድን ነው በ agent የሚባል አስገባኝ። ሆቴል ውስጥ ማስተናገድ ማለት ነው። ገና የአንድ ወር ከምናምን እያለው ከዛ እንደዚህ አስገብቶኝ የማታ ነበር ስራዬ። ማታ እየሰራው እያለ ገና ሙሉ ሌሊት እንኳን ሳልሰራ ሰክረው መጥቶ ለባለቤቱ መጥቶ ምን ብሎታል መሰለሽ? ሰክሮ ከጓደኛው ጋር መጥቶ ማለት ነው፣ የልጄን እናት አስወጡልኝ፣ ምን እያደረገች ነው በዚህ ሰዓት? የልጄ እራሱ አስገብቶኝ ስራ ማለት ነው። የልጄ እናት አስወጧት ብሎ ከስራ በአንድ ቀን አስባረረኝ። እንደዚህ ብሎ ከሆቴሉ ወጥቻለሁ። አንዴም ሁለቴም ስራ ጀመርኩኝ። ፀጉር ቤትም እንደተማርኩት እንደተመረኩት ፀጉር ቤትም ስራ ጀምሬ ነበር። ፀጉር ቤቱ ግን ሞቀም ቆመሽ ስለምትይ ነብሰ ጡር ስለነበርኩኝ በዛን ሰዓት መቆሙ አልቻልኩትም ነበር እና እንደዚህ ሁለቴ ሞክሬ ስራ አልሳካ ሲለኝ ነው ትቼ ቁጭ አልኩትኝ ነብሰ ጡር ሆኜ። ከዛ ምን ይለኛል መሰለሽ፣ እንደዛ እያለን አባትየው ጋር ደውዬ በቃ ልንልክ ነው አሁን አሉኝ እና አድራሻ ስጭኝ አሉኝ እና የቤቴ አድራሻ ሰጠኋቸው። ሽማግሌ ላኩ። ይሄ የሆነው 5 ወር ከምናምን ሆኜ እስከዛ አልተላከም ነበር። ከዛ ሽማግሌ ተላከ። አባትየው መሄድ አልቻለም ነበር፣ ግን መቀሌ family ነበራቸው። እነሱ ተልከው አባቴ ጋር ሄደው ምናምን ሁሉ ነገር ጨራረሱ። ከዛ ቤት በዛን ሰዓት እኔ ቤት ደወልኩኝ። At least ተረጋጋው። At least ሽማግሌ ተልኳል። ትንሽ ከዚህ በኋላ የሆነ ነገር በሆነ እንኳን ቤት ያስገቡኛል ብዬ ደስ አለኝ። ከዛ አባቴ በጣም ኃይለኛ ነበር፣ ግን በዛን ሰዓት በቃ ማለት already እድሜም እንትን ስላለ ዝም አለ እንጂ አባቴ አይደለም አርግዘሽ ገብተሽ የማንም አባት የሚያደርገው ነው። አይደለም አርግዤ ቤት ልገባ አምሽቼ እንኳን ለሰከንድ እንኳን ስናመሽ እንደዚህ ዱላ ይዞ ነበር ደጅ ላይ የሚጠብቀን የነበረው አባቴ። እና በዛን ሰዓት ግን ዮርዲ አርግዛለች ሲባል ምንም አላለ፣ ዝም ነው ያለው። ማለት ንዴቱ በውስጥ ይዞ ዝም አለ። እና ወንድሜም በካልች የሚያነሳኝ የነበረ ወንድም በዛን ሰዓት መናገር አቅቶት ብቻ ዝም አለ። በቃ ሁለቱም ዝም ዝም ሲሉኝ እኔ በቃ የሆነ ጭንቅ አለኝ። በቃ ለማን ላውራ? ጓደኛ የለኝም። ጓደኛ ያልኳትም ትታኝ ሄዳለች። ከዛ ሀቡዬ ተላከ ሽማግሌ። ከዛ አሁንም ደስ አለኝ፣ በዛን ሰዓት ደስ አለኝ። ቤተሰብ ጋር ደውዬ ሰላም አልኳቸው፣ ሰላም አልኳቸው፣ ይቅርታ ምናምን ብዬ በስልክ ቀስ ብዬ አወራኋቸው። አንዴ በሱ ስልክ ነው እሱም የደወልኩት። ከዛ አሁንም ማምሸት ጀመረ። አቁመ ማምሸቱ ብታይ ይወጣል ጥጥት ብሎ ኬት እንደሚያመጣ ብሩ ለእኔ የተባለ ብር ሲላክ ከቤተሰብ ለእኔ ተብሎ ብር ይላካል። ለልብሷ ለምግቧ እየተባለ ለእኔ አይሰጠኝም። በዛ ብር ነው ሲጠጣ እንትን ሲል አያጨስም፣ ግን መጠጥ ነው የሚጠጣው። ሲጠጣበት የሚያድረው በዛ
ከሱ ቤተሰብ።
ከሱ ቤተሰብ።
ቤተሰቦቹ በጣም አጨማልቀውታል ማለት ነው። ከሱ አልፎ ሚስቱንም ያበላሉ፣ ያጠጣሉ፣ ያለብሳሉ፣ የቤት ክራይ ይከፍሉላቸዋል፣ ለእሱ የመንጃ ፈቃድ ይከፍላሉ።
አዎ፣ እነሱ ነበር የሚልኩ። እና አንድ ቀን ምንድን ነው ያስከፉኝ የእሱ ቤተሰብ መሰለሽ አቡዬ፣ በጣም ያስከፉኝ ቆይቼ ነው ያወቅኩትኝ እንጂ ቅቤ ተብሎ እርጉዝ አይደለው፣ እርጉዝ አይደለው፣ ቅቤ እንዳያምራት ተብሎ ቅቤ ምናምን ምንድነው ሽሮ ነው ምናምን በዛን ሰዓት ብዙ ዱቄት ዱቄት ነገር ብቻ ፈጭቶ ምናምን እናቱ ይልኩልኛል። ሲልኩልኝ ቅቤው ይሄ ሸነለጋ ሸነለጋ የሚባለው እንትን ታውቂያለሽ? ቅቤ ሳይሆን ይሄ normal ዘይት እሱ ነው የላኩልኝ። ግን ቅቤ ተብሎ ነው የተላከልኝ። እኔ አላውቅም። ከዛ ጎረቤት ቅቤ ተላከልኝ ብዬ ስሰጣት ጎረቤቴ ይሄ እኮ ቅቤ አይደለም ይርድዬ፣ ይሄ ቅቤ አይደለም ዘይት እኮ ነው ብላ ትነግረኛለች። እንዴት እንደዚህ ብሎ አንቺ አታውቂም ብሎ እኮ ነው እንደዚህ ምናምን ትለኛለች። እንግዲህ ቅቤ ብሎ ልከውልኝ ቅቤ አይደለም ይህን ያክል እሱ ምን ይላቸዋል መሰለሽ? ቤተሰቦቹም ጓደኞቹም ሲደውሉ ምንም አታውቅም፣ በቃ ምንም አታውቅም፣ ከዚህ በፊትም ጓደኛ ኖሯት አያውቅም፣ ሚስኪን ናት፣ አታወራ እንደዚህ ነበር እያለ ፊት ለፊቴ እንደዚህ እያለ ጓደኞቹ ይደውል ነበር። እና ለዛ ነው መሰለኝ ቅቤ ዘይት ነው የተላከልኝ፣ የረጋ ዘይት።
ይሰማሻላ ሀቡዬ? ከዛ እንደዚህ ትለኛለች ጎረቤቴ እንደዚህ ትለኛለች። ከዛ በቃ ከፋኝ፣ ግን ምን ላርግ ዝም አልኩኝ። ችግር የለውም ምናምን ብዬ ዝም አልኩኝ። ከዛ በጣም እያናደደኝ ይመጣል። እኔ እሱ ሲያመሽ ስለ ብዙ ነገር ነው የማስበው። ስለ ቤተሰቦቼ አስባለሁ። ከዚህ በወጣ ወዴት እሄዳለሁ እያልኩኝ ብዙ እያሰብኩኝ ነው የማድረው አኛም በብዛት። ከዛ አንድ ቀን እህቱ አለች አዲስ አበባ፣ ብቻዋን የምትኖረው፣ of course ብዙ አታድርበትም ቤቷ። እና ከእሱ ጋር ተጣላሁኝ። ስጣላ እሷ ጋር ሄድኩኝ። መሄጃ የለኝማ። እሷ ጋር ሄድኩኝ። ከዛ እሷ ጋር ሄድኩኝ። ምን አለችኝ? ምን ነው ስትለኝ እንደዚህ እንደዚህ እያደረገ፣ እንደዚህ እንደዚህ እያደረገ አልኳት፣ ነገርኳት ሁሉ ነገር የሚያደርገው። እንግዲህ ሰው ስለሌለኝ እንጂ እሱ እህት ጋር ሳይሆን ቤተሰብ ጋር መሄድ ነበረብኝ። ግን በርሬ ትግራይ አልሄድም በዛ ሰዓት። ከዛ በዛ ላይ ያሳፍራል። እንደዚህ ሆንኩኝ ብለሽ እርጉዝ ሆነሽ ለመሄድ በጣም እንትን ይላል እና የመረጥኩት እሱ እህት ጋር መሄድ ነው። ከዛ እህቱ ጋር ሄድኩኝ። በቃ እዚህ ሁኚ ከኔ ጋር፣ እንደው ብቻዬን ነኝ ምናምን አለች። ከዛ ከእሷ ጋር መኖር ጀመርኩኝ። ከዛ ከሳምንት በኋላ እሱም ተከትሎኝ መጣ እዛ ቤት። ተከትሎኝ መጣ፣ አብረን እዛ መኖር ጀመርን። ልክ እንደ ቤቱ ሰው ቤት መጥቶ ማለት at least እሱ ታላቋ ነው። እሷ ጋር መጥቶ ልክ እንደ ቤቱ መኖር ጀመረ እዛ ቤት። እሷ ብዙም አታድርበትም፣ ጓደኞቹ ጋር ምናምን ነው የምታድረው። ከዛ እኔ ምን አልኩት፣ እንደው ተከትለኝ ከምትመጣ ምን አለበት ቤት እንኳን እንሂድ አትለኝም እንዴ እለዋለሁ። ከዛ ችግር የለውም፣ የእህቴ ቤትም የእኔ ቤት ነው፣ ብዙም ስለማታድርበት እዚህ መሆን እንችላለን አለኝ። ለምን መሰልሽ ቤቱ የወደደው? የእሷ ቤት ትንሽ ቀረብ ያለ ነው፣ ወደ መጠጥ ቤት ምናምን ያለበት አካባቢ ቀረብ ያለ ስለሆነ ለዛ ነው የወደደው መሰለኝ፣ እዛ እየሄደ እያመሸ እንዲመጣ። ከዛ አንድ ቀን ምን እንዳደረገኝ ታውቂያለሽ አቡዬ? ስልክ ሰጥቼው የለ የሆነ ነገር መጣልኝ። ለምንድን ነው የሚያመሸው? ለምንድን ነው እንደዚህ የሚሆነው ብዬ ስልክ ያውቀው የለ ሁሉ ነገሩ application voice record የሚያደርግ application download አድርጌ ሰጠሁትኝ። ግን record ኡ እንዳየው ብዬ password አረኩበት። ስልኩ ላይ እኮ ነው እሱ የያዘው ስልክ ግን የእኔ ስለሆነ እንደዛ አድርጌ ሰጠሁት። ከዛ ሙሉ ቀን ማታ ሲመጣ ሙሉ ቀን ያወራው፣ ሙሉ ቀን የተጀናጀነው፣ ሙሉ ቀን ምን ያለው record ይዘውልኝ መጣ ማታ። እኔ እየጠበቅኩኝ ነው እሱ። ከዛ ሲመጣ ስክር ብሎ አይደለም የሚመጣው ላይ ድክም ብሎታል። መጥቶ ተኛ። በቃ ሁሌ እንደሚለው እማ ምናምን ብሎ መጥቶ ይቅርታ ስላመሸው ብሎ እንደ ሁል ጊዜ ተኛ። ሲተኛ እኔ ስልኩን ይዤ ውጭ ወጣሁኝ። ውጭ ወጣሁኝ፣ ከፈትኩት። ከዛ ብዙ ነገር ነው ያገኘሁት record። ግን ከሁሉም አንደኛው ምን እንደሚል ታውቂያለሽ? አንድ ሴት ተዋውቆ፣ እንግዲህ መጠጥ ቤት ነው መሰለኝ። አንድ ሴት ተዋውቆ ምን ይላታል? ስልኳ ተቀብሎ ወጥቶ ነው። ከዛ በኋላ ደወለላት እና ያላትን ነው record ያደርገልኝ ስልኩ። ምን ይላታል? ጥሩነትሽ እኮ ማርኮኝ እኮ ነው ጥሩነትሽ። እንግዲህ ምን እንዳረገችለት አላውቅም። ጥሩነትሽ እኮ ማርኮኝ ነው እያላት አንደኛው voice ይሄ ነው። ሁለተኛው voice ደግሞ የድሮ girlfriend ኡ ደውላለት ነው መሰለኝ። ለምንድን ነው ማንገናኘው? ምንም ቢሆን እኮ አንሶላ ተጋፈናል እያላት ይሄም record አረገልኝ። ይሄ ሁሉ ከዛ ከሌላ ከሌላ ማይሆኑም ማለት ብዙ ቁጥር ሴቶችን እያወራ እያወራ record አድርጎልኝ መጣ። ከዛ እኔ አበድኩኝ። እግዚአብሔር ይመስገን ይሄ ነበር የምፈልገው። ይሄንን ከመጣልኝ ደግሞ ከዚህ በኋላ የኔ ድርሻ ነው ብዬ ሲም ካርዱን አውጥቼ ነው ቀሰቀስኩት። ቀሰቀስኩትና voice ኡን ክፍት አረኩኝ እንዲሰማው። ከዛ በዛ ስካር እንዴት ብሎ እንደደነገጠ አታውቂም። ሰክሯል እኮ already ስክር ብሏል፣ ጤን ብሏል። ከዛ voice ኡን ክፍት አደረኩኝ ይሄ አልኩት። ከዛ እሱ ሲያልቅ ደግሞ ሌላኛው ክፍት ስመት ሲሰማ ምናምን ብሎ በቃ መናገር ሲያቅተው ሲም ካርዱ አውጥቼ ስብር አደረኩኝ በፊት ለፊቱ። ከዛ አመሰግናለሁ ብዬ ሲም ካርዱን ጥዬ በሩን ዝግት አድርጌ ስልኬን ይዤ ወዴት ሄድኩኝ። በዛ ሌሊት መሄድ አልችልም፣ ግን የቤቱ ፔንሲዮን የሚባል ነው አዲስ አበባ ውስጥ፣ ፔንሲዮን ውስጥ ሆኖ ቤት ምናምን ያከራያሉ። ውስጥ ግን የሚከራይም አለ፣ like በየቀኑ መጥቶ የሚያድርበትም እንደዚ አይነት ቤት ነው ቤቱ፣ ግቢው ማለት ነው። እና የሆነች ዘበኛ ነገር ነች፣ ሴት ነች፣ ክፍል አላት። እና በቃ እሷ ጋር ነው መሄድ የምችለው በዛን ሰዓት ሌሊት ነዋ። በዛ ላይ በጣም ሙዚቃ ያለበት ሰፈር ነው፣ መጠጥ ያለበት ሰፈር ስለሆነ በዛን ሰዓት ወጥቼ መሄድ አልችልም። Already እኔ 6 ወር ሊሞላኝ ነው፣ እርጉዝ ነኝ።
ይቅርታ አንዴ በር ተንኳኳሽ፣ እመጣለሁ። ከይቅርታ ጋር እንዲያመልጠኝ አልፈልግም። No, come, stay with them. I will open the door. Come.
You can take them.
No, I cannot. The internet. Sit with them. Talk to them. Read the comments.
Guys, hello.
Read them to comment in English.
Comment in English, Mama said. You said hi. It's okay and hi. Beautiful. I'm sorry I leave you guys.
Okay, thank you, Nunu.
Welcome.
Why you was not talking to them? They was not commenting in English. They comment Amharic.
Yeah.
Guys, I told you to comment for her English. Huh? በእንግሊዝኛ ብጽፉላት እኮ እንደዚህ ብላ ቁጭ ብላ አትጠብቅም ነበር እኔ እስክመጣላት። በአማርኛ እየጻፋችሁባት እሷ አትችልም አማርኛ ማንበብ። Yeah፣ አዎ አለችኝ። በእንግሊዝኛ አልጻፉልሽም ስላት አዎ። እሺ ውዴ ቀጥይ፣ መጥቻለሁ ማሬ።
አዎ፣ እና ከዛ ልጅቷ ጋር አደርኩኝ፣ ዘበኛዋ ጋር አደርኩኝ። ግን ያደርኩት አዳር አዳር አትበዩ፣ በጣም ስበሳጭ ምን ስል ምን ስል አደርኩኝ። ነጋ።
እሱ ዝም አለሽ። አንቺ ወጥተሽ ዘበኛዋ ቤት ስትሄጂ ሊይዝሽ፣ ሊጎትትሽ፣ ሊለምንሽ አልሞከረም?
ሞክሯል፣ ግን አልሰማሁትም። በዛን ሰዓት ምንም ቢል አልሰማውም። እንዲህ በጣም እኔ እኮ በቃ በዛን ሰዓት ወጥቶልኛል። ይሄ ነበር በቃ አንዳንዴ ይወጣሉ፣ ምን ይላሉ፣ ከዛ ይማግጣሉ ለማለትም አትደፍሪም። የሆነ ማስረጃ እስከምታገኝ ድረስ እንትን አትይም። ከዛ ሰዓት ግን በቃ already ወጣልኝ። በቃ ይሄ እንደዚህ እያለ ነው የሚውለው ሰው፣ በቃ አሁን አውቄያለሁ። ከዚህ በኋላ የሆነ ነገር ማድረግ አለብኝ። ከዛ ነጋ፣ ልጅቷ ጋር ድሬ ነጋ። ሲነጋ ቤት ገባሁኝ። ልብሴን እንትን አልኩኝ። እህቱ ጋር ደወልኩኝ። በቃ ሊሄድ ነው አልኳት። አክስቴ ጋር ሄድኩኝ። ከዛ በኋላ አክስቴ ጋር ሄድኩኝ። አክስቴ ነገርኳት። አክስቴ በጣም ተናደደች። ደወለችለት ለሱም፣ ለምን እንደዚህ ታደርጋለህ? እንዴት እንደዚህ ታደርጋለህ? እንዴት ማለት ይህ ሁሉ ነገር አርጋ እሷ የሁሉ መስዋዕት አርጋ እንዴት እንደዚህ ታደርጋታለህ ብላ ተቆጣችው። እሱ ሊያሳምናት ሞክሮ ነበር። በጣም ነው የሚያሳምንሽ በአፉ በአፉ በጣም ነው የሚያወራው። ከዛ በቃ አልሰማችሁም። እሷም ምን አለች? ወንድምሽ ጋር እንደውል አለች። በዛን ሰዓት ወንድሜ ጋር ሊደወል ማለት ነው። ከዛ በዛን ሰዓት በቃ እንዴት እሺ ልበላት? በቃ ማለት የግድ እሺ ማለት አለብኝ። ለምን ወንድሜ ወንድሜ ነው ወንድሜ። በዛን ሰዓት የትም መሄድ አልችልም። ከዛ ደውይለት አልኳት፣ ደውይለት አልኳት። ደወለችለት። ከስራ ሲጨርስ ማታ መጣ እሷ ቤት፣ እኔ እሷ ቤት ነኝ። ከዛ በጣም ተናደደ። ግን ያው ወንድ አይደል አላሳየም፣ ንዴቱ አላሳየኝም። ግን በውስጡ ምቅ አድርጎት ምን ይለኛል፣ አሁን ምን ማድረግ ነው የምትፈልጊው አለኝ። ከዛ እኔ ወደ ሀገር መሄድ ፈልጋለሁ ወደ እናቴ አልኩት። እህቱ ጋር ሄጄ ምንም አላገኘውም። አክስቴ ጋር በሆንም ያው ገባሽ አክስት ማለት like እሷ ጋር ሆኜ እንትን መውለድ አልፈለኩም። ሽማግሌም ስለተላከ at least ቤት እንኳን ያስገቡኛል ብዬ እናቴ ጋር ነው መሄድ የምፈልገው አልኩት። ነገር ግን ይኸውልሽ እንደዛ ሆኜ ግን መሄድ አልቻልኩም። ብታይ ምን እንዳልኩትኝ ታውቂያለሽ? አንድ ግን ከፈቀድክልኝ አልኩት ልጥራውና ይምጣና ይቅርታ ይቅርታ እንዲለን፣ ይቅርታ ካለ ተመልሼ እሱ ጋር እሄዳለሁ አልኳቸው፣ አልኩትን ወንድሜን ማለት ነው። ከዛ ምን ይለኛል፣ የእውነት እንደዛ ማድረግ ፈልገሽ ነው አለኝ። ከዛ አዎ አልኳት፣ አዎ አልኩት፣ አልኳቸው ማለት ነው አክስቴና ወንድሜን። ከዛ ደውይለት አለኝ። ከዛ ደወልኩለት። ደውዬለት ምን እለዋለሁ፣ ናና ይቅርታ ማለት ትፈልጋለህ አልኩት። ለምን መሰለሽ አቡዬ፣ እንደዛ ሆኜ ቤት ለመሄድም ድፍረቱ አጣሁኝ። ምንም ቢሆን አንዴ ስለገባሁበት ልጅም ስለያዝኩኝ በዛ ሰዓት ምንም አይነት ነገር እንትንም ስለሌለኝ ቤተሰብ እጅ ላይ መውደቅም አልፈለግኩም። ምናልባት እንኳን ይቅርታ እንኳን ቢለኝ ተመልሼ እሄዳለሁ በማለት ዳውዬ ምን ታስባለህ አልኩት። ከዛ እንደዛ እንደዛ ብለሽኝ ሄደሽ፣ ጥፋቱ እንኳን እንትን አላለም። እንደዛ ብለሽኝ ሄደሽ አሁን አልመጣም አለኝ። ገና እኮ ከአዲስ አበባ ሳልወጣ እኮ ነው የደወልኩለት መጥቶ ይቅርታ እንዲለኝና ተመልሼ እንድሄድ። እንደዛ ሲለኝ ተናድጄ አለቀስኩኝ። ከዛ ወንድሜ ልክ እንደዛ አለቀሰና ይቅርታ ስለው ይቅርታ አድርጌልሻለሁ አለኝ። ምንም ቢሆን አንተ ነህ ወንድሜ ምናምን ብዬ እንዳስከፋሁት ነግሬው ይቅርታ ልለውም ፈልጌ እንደነበር ነገር ግን chance ኡ ስላላገኘው እንደሆነ ነግሬው okay አለኝ። ጓደኛው አዲስ አበባ ነበር ወደ መቀሌ የሚሄድ፣ ከእሱ ጋር ልክሻለሁ ብሎ ትኬት ቆረጠልኝ plane። ከዛ ትኬት ቆርጦ